ውድ የፕሮግራማችን ታዳሚዎች፣ ዛሬ የምናየው በሰዓት 120 ኪሎ ሜትር የሚሮጠውን የድመት ዝርያ ያለው እንስሳ አቦ ሸማኔ ነው። አቦ ሸማኔ በአፍሪካ የሚገኝ እንስሳ ሲሆን ከ43 እስከ 59 ኢንች ቁመት ያለው ሲሆን ሴቷ የእርግዝና ጊዜዋ 93 ቀንን ይፈጃል። አቦ ሸማኔ ግልገሎቹ እስከሚያድጉ ድረስ ከ18 እስከ 24 ቀናት ሊፈጅባቸው ይችላል። አቦ ሸማኔ የሚገኘው በአብዛኛው በአፍሪካ ሲሆን ከኢትዮጵያ ጀምሮ ኬንያ፣ ታንዛኒያ፣ ናሚቢያ፣ ቦትስዋና፣ ዛምቢያ እስከ ሳውዝ አፍሪካ ይሆናል። ሌላው ከ18 ወር በኋላ እናት አቦ ሸማኔ ከደቦሎቿ ጋር ትለያያለች። ከዚያም በኋላ ከባሏ ጋር ለተወሰነ ጊዜ በፍቅር አብራ መቆየትን ትጀምራለች። አቦ ሸማኔ በተፈጥሮ ብዙ አዳኝ ስላላቸው ግልገሎቹ እንክብካቤ ያስፈልጋቸዋል። ዛፍ ላይ ስለማይወጡ፣ መሬት ላይ ስለሆኑ ጅብና ሌላም አዳኝ predator ኦች እንዳንበሳ ግልገላቸው የሚተናኮል ስላለ አብረው ተንከባክበው ከ18 ወር በኋላ መንቀሳቀስ ከጀመሩ በኋላ ነው የሚለዩዋቸው። ሌላው አቦ ሸማኔ ወይም cheetah የሚያድነው ብዙ ጊዜ በቀን ሲሆን አድኖ የሚመገባቸው እንስሳቶች like Thomson gazelle፣ impala፣ Grant gazelle፣ hares፣ birds፣ ወፎች እንደ ጥንቸል፣ እንደ የአይጥ ዝርያዎች እና አነስተኛ የ wildebeest ጥጃዎችንም አድኖ ይመገባል። ውድ የፕሮግራማችን ታዳሚዎች፣ አሁን ደግሞ የምናየው አቦ ሸማኔ ላይ የተጋረጡ ችግሮችን ነው። አንደኛው ህገ ወጥ አደን ሲሆን አፍሪካ ውስጥ በተለይ ህገ ወጥ አደን ይካሄዳል። አቦ ሸማኔ ለቆዳውና ለተለያዩ ጌጥ ብለው አልባሌ የሆኑ ሰዎች ይገላሉ። ይሄን ማስቆም አለብን። ሁለተኛ ህገወጥ የእንስሳት የዱር አራዊት ግብይት። ይሄን ስናነሳ የዩናይትድ አረብ ኤሚሬትን ጉዳይ መርሳት የለብንም። አቦ ሸማኔዎች ዩናይትድ አረብ ኤሚሬት፣ አረብ ሀገራት እንደ pet ነት፣ የቤት እንስሳትነት፣ የቤት ማስጌጫነት ይገለገሉባቸዋል። ይህንን ተግባር አቁሙ ማለት አለብን፣ እርምጃ መውሰድ አለብን። ሶስተኛው habitat። ዛሬ የማስተላልፈው መልእክት ለሁሉም ኢትዮጵያዊ እንዲሁም ለመላው የዓለም ሕዝብ የዱር አራዊትን እንንከባከብ። ለሚቀጥለው generation የዱር አራዊት ታሪክ ሆነው ሊቀሩ ይችላሉ። ይህን አውሬ አየን፣ ይህን እንደዚህ አየን ብለን እኛ የሰራነውን documentary ለነሱ ተረት ተረት ነው የሚሆነው። እና በተቻለ መጠን በተለይ ኢትዮጵያውያን በጣም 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 ኋላ ቀርተናል አራዊትን በመንከባከብ። እኔ ታንዛኒያ ሄጄ ነበረ፣ ሴሬንጌቲን ጎብኝቻለሁኝ። ሳያቸው ታንዛኒያዎች በጣም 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 ለእንስሳት ያላቸውን awareness ብታዩ በጣም ታዝናላችሁ። አንድ ታንዛኒያዊ ቀጭኔ ከገደለ ይገደል ነው የሚል ህጉ። አንድ ታንዛኒያዊ ዛፍ ከቆረጠ እስር ቤት ነው የሚወረወረው። ኢትዮጵያ ግን ዛፍ ወይ አራዊት አይደለም ሰው ሰውን እየገደለ ነው። ወደ ሌላ ነገር ልገባ ሳይሆን አራዊትን እንንከባከብ፣ የቱሪዝም መስህቦቻችንን እንንከባከብና አገር በቀል የሆኑ ተክሎችን ተክለን፣ አገር በቀል የሆኑ ዛፎችን ተክለን ቱሪዝሙን ከፍ አድርገን ከኬንያ ታንዛኒያ ጎን እንሰለፍ። Ecosystem ኣችንን እኛ መጠበቅ እንችላለን። አመሰግናለሁ። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ። በሚቀጥለው ሳምንት እስክንገናኝ ድረስ።